የማዕከላዊ ጎንደር ዞን በሰሜን ግንባር ለተሰማራው የጸጥታ ኃይል ደጀንነቱን የሚያሳይ ድጋፍ አድርጓል። የዞኑ ዋና አስተዳዳሪ አቶ ወርቁ ኃይለማርያም በደባርቅ ከተማ በመገኘት የሰሜን ጎንደር ዞን አመራሮችና የመከላከያ ሰራዊት አመራሮች በተገኙበት ድጋፉን አስረክበዋል።
እንደዚህ ያመጣሁት ወደ 27 የቁም እንስሳት ነው ያመጣሁኝ። እንደ ማዕከላዊ ጎንደር ዞን እስካሁን ድረስ ለመከላከያ ሰራዊት እየተሰበሰበ ያለ በገንዘብ ወደ 260 ሚሊዮን ብር እየተሰበሰበ ነው ያለ። በአይነት ሌሎች ቦታዎች አሉ ገና ያልመጡ፣ ከ60 ሚሊዮን ብር በላይ እየተሰበሰበ ያለበት ጉዳይ ነው ያለ። በአይነት ስል እንስሳት አለ፣ የማህበረሰብ ስንቅ አለ፣ ቆሎ አለ፣ ዳቦ ቆሎ አለ፣ በሶ አለ። እነዚህን ጭምር ህብረተሰቡ በየቦታው፣ በየወረዳው፣ በየቀበሌው በስፋት እየሰበሰበ ያለበት ጉዳይ ነው ያለ። ደጀን አቅም ሆኖ እየሰራ ያለበት ሁኔታ ነው ያለ።
ህብረተሰቡ ለህልውና ዘመቻው የነቃ ተሳትፎ እያደረገ መሆኑን የሚያነሱት አቶ ወርቁ አሁን ላይ በግንባር እየተዋጉ ከሚገኙት ሚሊሻዎች ባሻገር በዞኑ ከሚገኙ ሁሉም ወረዳዎች በርካታ ወጣቶች መሰረታዊ የውትድርና ስልጠና ወስደው ለግዳጅ ዝግጁ መሆናቸውንም ገልጸዋል።
የህልውና ጉዳይ ለመከላከያ ሰራዊት ብቻ የሚተው አይደለም፣ ለልዩ ኃይል ብቻ የሚተው አይደለም፣ ለሚሊሻ ብቻ አይደለም። መላው ህዝብ ከጫፍ እስከ ጫፍ የህልውና ጉዳይ ነው። ኢትዮጵያን ለማፍረስ የመጣ ባንዳ ተላላኪ ኃይል ይህንን ከጫፍ እስከ ጫፍ ተንቀሳቅሶ ለመደምሰስ ህብረተሰቡ ሙሉ ዝግጅቱን አጠናቆ ያለበት ጉዳይ ነው ያለ። በየአቅጣጫው ትህነግን እየደመሰሰ ያለበት ጉዳይ ነው ያለ። በአጭር ጊዜ በአዲሱ ዓመት እንግዲህ ትህነግ መቃብር ውስጥ ገብቶ ሁላችን በጋራ የምናይበት መንገድ ሩቅ አይሆንም ብዬ አስባለሁ።
ድጋፉ በሰሜን ግንባር የተሰማራው የጸጥታ ኃይል በአግባቡ ግዳጁን እንዲወጣ አቅም የሚፈጥር ነው ያሉት የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ያላለም ፋንታሁን ከምንም በላይ ግን የህዝቡን አንድነት የሚያሳይ መሆኑንም ገልጸዋል።
የገጠመን ያለን ፈተና በጋራ ለመፍታት ያለውን ዓላማ ከግብአቱ ከሚሰጠው የአይነት ድጋፍ በላይ አጋርነትን የሚያሳይ፣ ወረራው የአካባቢው ብቻ ሳይሆን የሌሎች ዞኖች እንደሆነ የሚያመላክት እንደሆነ ማሳያ ነው።
አሁን ላይ የአሸባሪ ቡድኑን ወረራ ህብረተሰቡ በተባበረ ክንዱ እየመከተው ስለመሆኑም ተናግረዋል።
አሁን እየመጣ ያሉ ህጻናት፣ አጥቢ እናቶች ሁሉ ነው የሚመጡት። ስለዚህ ከወረራ ባሻገር የሚመስለው ስደትም ነው ማለት ነው። ስለዚህ ይህን በጋራ ማህበረሰቡ ቅድም ባልኩት መንገድ የጀግና መከላከያ፣ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻ፣ የግል ታጣቂ፣ የመንግስት ታጣቂ፣ ያልታጠቀው ወጣት ሁሉ ተሳትፎ እየመከተው ነው ያለ። At least አሁን ባለው ሁኔታ እንዳይስፋፋ እና እንዳይወጣ ተመልሶ ባለበት እንዲቀር ሊያደርግ የሚችል ስራ እየተሰራ ነው ያለ።
አሸባሪ ቡድኑን ለአንዴና ለመጨረሻ ጊዜ ለመደምሰስ ህብረተሰቡ ከጸጥታ ኃይሎች ጋር በመሆን ተጋድሎውን አጠናክሮ እንዲቀጥልም ጥሪ ቀርቧል። ለኢቲቪ ይህነው ዋጋቸው ከደባርቅ።